ዮሐንስ በልደቱ ብዙዎች የሚደሰቱበት ተብሎ የተገለጠለት ነው። ወብዙኃን ይትፌስሑ በልደቱ፣ በመወለዱ ብዙዎች ደስ ይላቸዋል። የእስራኤልን ልብ ወደ እግዚአብሔር የሚመልስ ብዙዎችን ወንጌል የሚያሳይ ታላቅ የእግዚአብሔር ሰው ነውና፣ ስለዚህ ሊጸነስ ሲል የተዘጋውን የአባቱን አንደበት ሲወለድ የከፈተ ልጅ ነው። በማኅፀን እያለ የእመቤታችንን ድምፅ ሰምቶ በደስታ የዘለለ ነው። አድገን ምዕራፍና ቁጥር እኛ እንጠይቃለን። የዮሐንስ ብጽዕና ልዩ ነው። ክርስቲያኖች፣ ዮሐንስ ማለት መንገድ ጠራጊ ነው። ኢሳይያስ 40 ቁጥር 3 ላይ አዋጅ ነጋሪ ይለዋል። ማቴዎስ 11 18 ላይ ጌታ ሳይበላና ሳይጠጣ መጣ ብሎ ይመሰክርለታል። ስለዚህ ይሄ ታላቅ ብፁዕ ዮሐንስ አንገቱ የተቆረጠበት ቀን መስከረም 2 ነው። እግዚአብሔር ሲመጣ ባዶ የሆነ ሙሉ ይሆናል። ቢዘገይም የሚቀድመው የሌለ እግዚአብሔር የመጨረሻው ደራሽ፣ ነገር ግን ከሁሉ የቀደመ እንባን አባሽ፣ በቁስሎቻችን ውስጥ እንጨት ሊሰድ የማይመጣ እግዚአብሔር እውነተኛው አባት ሲመጣ ያለ ጠባሳ ምልክት አሞኝ ነበር እንዴ እስክትል ድረስ ይፈውሳል። ሕመማችንን እስክንረሳ ድረስ ነው እግዚአብሔር የሚጎበኘን። የችግር ዘመናችንን እስክንረሳ ነው እግዚአብሔር በአዲስ ሕይወት የሚያቆመን። አያችሁ፣ ያችን ደስታ አሳልፎ እንዲሄድ እግዚአብሔር ፈቅዷል። እግዚአብሔር የደስታችን ምንጭ ነው። እግዚአብሔር የበረከት ምንጭ ነው። እግዚአብሔር ሁል ጊዜ ትክክል ነው። በቃ ስላልሰማኝ አመሰግናለሁ ብሎ የሚያውቅ ሰው ይኖር ይሆን? ጠቢብ ሰው እንደዚህ ይላል፣ አምላኬ ሆይ ተሳስቼ ለምኜ ነበር፣ ከለከልከኝ፣ ተመስገን። በዚህ ዘመን ትዕቢታችን ከመብዛቱ የተነሳ እግዚአብሔርን እኩያችን፣ መላእክትን ተላላኪዎቻችን አድርገን የምናወራ ሰዎች በርካቶች ነን። ባቃዠን ቁጥር ማርያምን አየኋት፣ ገብርኤልን አየሁት የሚሉ ሰዎች በርካቶች ናቸው። ባለ ራእይ በዝቷል። አያችሁ፣ ይሄ እግዚአብሔርን የመዳፈር በኃጢአት የመኖር ምልክት ነው። ሰው እግዚአብሔርን ካየ እኮ በሕይወት አይኖርም። መጽሐፈ መሳፍንት ምዕራፍ 6 ቁጥር 22 ላይ የእግዚአብሔርን መልአክ ፊት ለፊት አይቻለሁና ወዮልኝ አለ ጌዴዎን። አያችሁ፣ መልአክ ሲታይ ያስፈራል። አትፍራ ዘካርያስ አለው የእግዚአብሔር መልአክ። ምክንያቱም መልአክ ያስፈራል። ስለዚህ በዚህ ዘመን መልአክ ታየኝ፣ እግዚአብሔር ነገረኝ የሚሉ ሰዎች ብዙ ናቸው። ኧረ ስልክ ቁጥር አለኝ ሰማይ ቤት የሚሉ ሰዎችም መጥተዋል። በእግዚአብሔር ፍጥረት ላይ በጀርባ እየተረማመዱ ሃይማኖታችንን ልክ ነው ብለው በነቀፌታ የሚመላለሱ ሰዎች ብዙ ናቸው። ክርስቲያን ማለት የማይፈተን ማለት ሳይሆን የማይጠፋ የማይሸነፍ ማለት ነው። ክርስቲያን ማለት የማይወድቅ አይደለም፣ ወድቆ ማይቀር ማለት ነው። ቢወድቅ የሚነሳ ነው ክርስቲያን። ስለዚህ ባለፈው የወደቅንበት የስጋ ታሪክ ይኖረናል። ያጠፋነውና ያበላሸነው ማንነት ይኖረናል። የእግዚአብሔር ልጆች አሁን ደግሞ እናስተካክለው። ሸክላ ሰሪ በገል ይበላል ይላሉ አባቶቻችን። ብዙዎቻችን የሰበክነው ስብከት ጸበል እንደሚፈውስ እንሰብካለን። አመም ሲያደርገን ሐኪም ቤት ሮጠን የምንሄደው እኛ ነን። በቀላሉ ልንድናቸው የሚችሉ እንደውም ለአልትራሳውንድ እና ለኤክስሬይ አልገለጥ ያለውን በሽታ የሚነቅለውን ጸበል ሰብከንለት፣ እኛ ግን በቀላል ህመም ስንጠቃ እንታያለን። ሸክላ ሰሪ በገል ይበላል ማለት ይሄ ነው። የሰበክነውን ወንጌል መኖር ያቃተን በርካቶች ነን። በያዝነው መስቀል ባርከን ላመመን ህመም፣ ለትንሿ ህመም ጸበል ብንጠጣበት እልም ብሎ እንደሚያጠፋልን እያወቅን እሱን ትተን ግን መድኃኒት ፍለጋ የምንሯሯጥ በሽታው የሚብስብን ብዙ ሰዎች አለን። በማጣት ውስጥ ያለ ማጉረምረም እንደመኖር ያለ ክርስትና አለ? ሰው እንዴት ጎሎት ሳያጉረመርም ይኖራል? ሰው እንዴት ጎሎበት እያመሰገነ ይኖራል? እጅግ የተባረከ ሰው በምድር ላይ በጉድለቱ ውስጥ እግዚአብሔርን ያላማረረ ነው። በዘሩ የሚመካውን በትውልዱ የሚመካውን በእግዚአብሔር እንዲመካ መጥምቀ መለኮት ቅዱስ ዮሐንስ ሰብኳል። እግዚአብሔር እነዚህን በዓለም ላይ የሚመኩትን፣ በዓለማዊ ምቾት የሚመኩትን፣ በዘር በጎጥ የሚመኩትን ሰብሮ ይጥላቸዋልና። ስለዚህ ምሳር በዛፎች አጠገብ ተቀምጧል፣ ትምክህት ያላችሁ ሰዎች አራግፉ ሲል ነው። 2017 አዲሱ ዓመት ዘረኞች የዘረኝነት አሸንክታባቸው የሚያራግፉበት፣ ጎጠኞች ጎጠኝነታቸው የሚያራግፉበት፣ ቤተ ክርስቲያን ከዘርና ከጎጥ ከጉቦና ከምንደኝነት የምትላቀቅበት፣ የወንጌል ሽታ መዓዛዋን የምታሳይበት፣ ሀገር ዘረኞችና ቀማኞች የሚወሯት የማትሆንበት፣ ጦርና የጦር ድምፅ የሚቆምበት፣ ግፈኞች ግፋቸው የሚያበቃበት፣ እግዚአብሔር ለእያንዳንዱ ልብ የሚሰጥበት ዘመን እንዲሆን የመጥምቀ መለኮት ቅዱስ ዮሐንስ ስብከት ወደ ልባችን እንዲገባ ሁላችንንም ይርዳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አንተ ዮሐንስ ዘሀለወከ ታእምር ወተሐውር ቅድመ እግዚአብሔር ጸሊ በእንቲአነ ውስተ ርእሰ አውደ ዓመት ተጽሕፈ ተዝካረከ ባርከኒ እንሣእ በረከተከ።
በእግዚአብሔር ፊት ትሄድና ታውቅ እርሱንም ታውቅ ዘንድ ያለህ ብፁዕ አንተ ዮሐንስ ሆይ ስለኛ ጸልይልን። በአውደ ዓመት መጀመሪያ መታሰቢያ ሆኗልና ዮሐንስ ሆይ በረከትህን አገኝ ዘንድ ባርከኝ። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ ይህንን ምስል የምትመለከቱና ይህንንም ድምፅ የምትሰሙ ኦርቶዶክሳውያን ክርስቲያኖች በድጋሚ ለ2017 ዘመነ ማቴዎስ እንኳን አደረሳችሁ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የቅዱሳን መላእክት የአበው ጸሎትና ምልጃ የመጥምቀ መለኮት ቅዱስ ዮሐንስ ፀሐይ ፍኖት መንገድ ጠራጊው በረከትና አማላጅነት አይለየን። አሜን። እንደ እግዚአብሔር መልካም ፈቃድ 2017ን እንግዲህ ጀምረናል። ለቅዱስ ዮሐንስ እንኳን አደረሳችሁ ብለን ዘመኑን በእግዚአብሔር በረከት ተቀብለናል። ባለፉት የሥጋ ዘመናችን የኖርንባቸው ብዙ ውጣ ውረድ የበዛባቸው የሕይወት ገጠመኞቻችን አልፈው አዲስ ዓመት፣ አዲስ ሕይወት፣ አዲስ ማንነት ደግሞ ከፊታችን አለ። ክርስቲያን በእያንዳንዱ ዘመን ውስጥ ይፈተናል። ዋናው ነገር ግን አለመሸነፍ ነው። ባለፈው የሥጋ ዘመናችን የተሸነፍንበት ጉዳይ ካለ ዳግመኛ ላለመሸነፍ እንደገና መበርታት አለብን። ክርስቲያን ማለት የማይፈተን ማለት ሳይሆን የማይጠፋ የማይሸነፍ ማለት ነው። ክርስቲያን ማለት የማይወድቅ አይደለም፣ ወድቆ ማይቀር ማለት ነው። ቢወድቅ የሚነሳ ነው ክርስቲያን። ስለዚህ ባለፈው የወደቅንበት የሥጋ ታሪክ ይኖረናል። ያጠፋነውና ያበላሸነው ማንነት ይኖረናል። የእግዚአብሔር ልጆች አሁን ደግሞ እናስተካክለው ነው። አዲስ ዓመት ለአዲስ የተስተካከለ መንፈሳዊ ቁመና እንጂ በስጋ ከቆጠርነው ቀነስን እንጂ አልጨመርንም። የሰው ልጅ ዘመን በመጣ ቁጥር በምድር ላይ የሚኖርበት ዘመን እየቀነሰ ይሄዳል። ታሪኩም እየተበላሸበት ይሄዳል። ስለዚህ በስጋ ካሰበው የብልሽት ታሪኩ ይበዛበታል። ከእግዚአብሔር ጋር ሲሆን ግን የሰው ልጅ በየጊዜው ራሱን የሚለውጥበትና የሚያስተካክልበት የበረከትና የጸጋ የረድኤትና የቅድስና ዘመን ይጀምራል። የሰው ልጅ ዘመኑን በስጋ እየቆጠረ ካሰበው እየቀነሰ እንጂ እየጨመረ አይሄድም። ምድር ላይ እንድንኖር ከተፈቀደልን ዘመን ላይ እንቀንሳለን። ባለፈው ስብከታችንም ብለናል። እግዚአብሔር በአዲስ ዘመን ደስ እንዲለን ያደረገው ከእውቀታችን ቀንሶብን ነው። ለካ የማይጠቅመንን የሚከለክለን አምላክ ለእኛ ሁልጊዜም ትክክል ነው። የማይሰጠን ለእኛ ብሎ ነው። ስለዚህ የሞታችንን ቀን ብናውቀው እንዴት በተጨነቅን ነበር። የሰው ልጅ የጸለየው ሁሉ ጸሎት አይሰማም። ከዚህ በፊትም ብለናል። የጸለየው ጸሎት ሁሉ የሚሰማለት ቢሆን ኖሮ ጸሎት በምድር ላይ እጅግ አደገኛና የሚፈራ ነገር በሆነ ነበር። ጸሎት የሚናፈቅ ደስታን የሚያጎናጽፍ የሆነው ሁሉም ስለማይሰማ ነው። እግዚአብሔር ሁሉን ጸሎታችንን ቢሰማ ኖሮ ጸሎት አደገኛ ነገር ይሆን ነበር፣ መርዝ ይሆን ነበር። ጸሎት አስፈሪ ይሆን ነበር። ምክንያቱም የተማረርን ጊዜ ሞትን ተመኝተናል፣ እንሞታለን። እንደው እጄ በተቆረጠ የምንል ቀን ቁርጥ ይላል። እነዚህ እኮ ጸሎቶች ናቸው። አምላኬ ሆይ ምነው እጄን በቆረጥከው፣ አሁንስ እጄን ቁረጠው የሚሉ ሰዎች አሉ ሲማረሩ። ስለዚህ ያን ጊዜ ምን ይሆናል? እጁ ቁርጥ። እንደተናገርክ እግዚአብሔር ወዲያው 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 የሚያደርግልህ ቢሆን ኖሮ ነው ሰውነት ተጎማምዶ ያልቅ ነበር። በቁም የምንኖርበት ዘመን ይልቅ የምንሞትበት ይበዛል። እንደው በእናቴ ማኅፀን ውሃ ሆኜ በቀረው ያልንባቸው ጊዜዎች አሉ። ባልተፈጠርኩ አሁንስ በሞትኩ ያልንበት ቀን አለ። ግን አልሞትንም። አያችሁ፣ አምላኬ ሆይ ውሰደኝ፣ በቃኝ፣ ገላግለኝ ብለን እናውቃለን። አልገላገለንም። ምክንያቱም በእኛ ላይ ዓላማ አለው እግዚአብሔር። እግዚአብሔር በሕዝቡ ላይ ያለው ዓላማ ፍቅር ነው። የፍቅር አምላክ ሞትን አይሰማም። የፍቅር አምላክ የመርገም ጸሎትን አይሰማም። የፍቅር አምላክ የማይጠቅመንን አይሰጠንም። የሞታችንም ቀን ለእኛ መርዝ ነው ብናውቀው ኖሮ። ምክንያቱም እንኳን አደረሳችሁ ሳይሆን የቀረንን እያሰብን እንቆዝማለን እንጂ አዲስ ዓመት ቄጠማ ገዝቶ የሚጎዘጉዝ አንድም አባወራ አይኖርም። 6 ሰዓት ላይ ሊሞት እኮ መስከረም 1 ቀን ጠዋት ላይ ዳቦ እየቆረሰ ነበር የሚባል ሰው አለ። አያችሁ፣ ያችን ደስታ አሳልፎ እንዲሄድ እግዚአብሔር ፈቅዷል። እግዚአብሔር የደስታችን ምንጭ ነው። እግዚአብሔር የበረከት ምንጭ ነው። እግዚአብሔር ሁል ጊዜ ትክክል ነው። በቃ ስላልሰማኝ አመሰግናለሁ ብሎ የሚያውቅ ሰው ይኖር ይሆን? ጠቢብ ሰው እንደዚህ ይላል፣ አምላኬ ሆይ ተሳስቼ ለምኜ ነበር ከለከልከኝ፣ ተመስገን። ብዙ እኮ የለመነው ልመና አለ። እግዚአብሔር ልጆች ሞት ለምነነዋል። ፍቺ ለምን ከሚስቶቻቸው ጋር ሲጣሉ ባሎች ፍቺ ይለምኑታል። ምን ነው ባልተጋባው፣ አሁንስ በተለየኋት ምንላል። ምን ነው ይህን ሰውዬ በተለየሁት። የሚቀጥለው ቀን የሞትሽ ዋዜማ ቀን ሲደግፍሽ ድንገት የሞት ፍርሃት መጥቶብሽ እያለ ብርታት ሲሆንሽ የጸለይሽው ጸሎት ትዝ ብሎሽ ከሆነ አምላኬ ሆይ እንኳን አልሰማኸኝ ማለት አለብሽ።
በሕይወታችን ብዙ ጊዜ የተሳሳቱ ጸሎቶች ጸልየናል። እግዚአብሔር ግን እውነተኛ አባት ስለሆነ አልሰማንም። ስለዚህ የሞታችንም ቀን ከኛ የተሰወረው በእግዚአብሔር ደግነት እንጂ እግዚአብሔር ከእውቀት ቀንሶብን አይደለም። እና ሰው በምድር ላይ የሚያውቀው ሊያውቅ የሚገባውን ብቻ ነው። ሊያውቅ የሚገባው ደግሞ የሚጠቅመውን ብቻ ነው። እግዚአብሔር የሚሰጠን የሚበጀንን፣ የሚከለክለን የማይጠቅመንን ነው። እና ጸሎታችን በራሱ ይጣራል። ከተጣራ በኋላ ነው ከዛ የሚስተካከለው። በአንድ ወቅት አንድ ሰው የማርቆስ ወንጌል ምዕራፍ 9 ላይ ልጁን በጨረቃ ጋኔን እየመጣ የሚያስቸግረው ሰው ወንጌሉ ላይ እዚያ ተጽፏል። ጌታችንን እርዳኝ ብሎት ነበር። ሲናገር ወደ ደቀ መዛሙርት አመጣኋቸው፣ ደቀ መዛሙርት ሊፈውሱት አልተቻላቸውም አሉ። ከዚያ በኋላ ጌታ በደቀ መዛሙርቱ አዘነ፣ ተቆጣ፣ ገሰጻቸው፣ የእምነታቸው ማነስ ስለነበር። ቀጥሎ ያለው ታሪክ ነው በጣም አስተማሪ። ልጁን ወደ እኔ አምጡልኝ አለ ጌታ። ወደ ጌታ ዘንድ ልጁ ሲመጣ ጋኔኑ የባሰ ተፈራገጠ። ከዛ የሚሞትበት ስለመሰለው አባት እባክህ ጌታ ሆይ ቢቻልህ እርዳኝ አለ። ሁሉን ማድረግ የሚችለውን አምላክ ቢቻልህ አለ። ስለምን ቢቻልህ አልክ? ለሚያምን ሁሉ ይቻላል እኮ አለው። አውቃለሁ ጌታዬ፣ ግን አለማመንን እርዳው። የታረመ ጸሎት እዛ ጋር መሳሳቱን አመነ። እንደው እኔ አምናለሁ አንተ እንደምትፈውስልኝ አምናለሁ፣ አታምንም ሲለው አምናለሁ ግን አለ ምናልባት እምነቴ ሙሉ ካልሆነች አንተ ሙላበት። ስለዚህ ጸሎታችን ሙሉ ካልሆነ እግዚአብሔር ይሞላበታል። አያችሁ፣ ሞልቶ የሚሰማ እግዚአብሔር ነው። አሟልቶ የሚሰጥ እግዚአብሔር ነው። ከምናስበው በላይ የሚያስብልን እግዚአብሔር ነው። ስለዚህ 2017ንም የሰጠን እግዚአብሔር ነው። ዘመነ ማቴዎስ ተሰጥቶናል። እንግዲህ ከክርስቶስ ልደት በኋላ አዲስ ኪዳንን መቁጠር ከጀመርን በኋላ ዘመናትን ከእግዚአብሔር ጋር ማሳለፍ እንደሚገባ የምህረት ዘመን ነውና ቤተክርስቲያን ታስተምራለች። ስለዚህ በዚህ ዘመን ውስጥ እግዚአብሔር በደስታ እንድንኖር እነሆ የፈካ አበቦች የምናይበትን መስከረም አሳይቶናል። የከርሞ ሰው ይበለን መድኃኔዓለም። ፍሬ ያጣበትን በለስ በረገማት ጊዜ ምንም እንዳልተገኘባት፣ ንቀላት ባለው ጊዜ ደግሞ ጌታዬ ሆይ ይህችን ዓመት ተዋት እንዳለው ጠባቂ ቅዱሳን መላእክት ጠባቂዎቻችን ናቸውና ፍሬ ባይገኝብን እንኳን እግዚአብሔር ሆይ አፈር አስታቅፋታለሁ፣ ማዳበሪያና ፍግ እሰጣታለሁ፣ ውሃ አጠጣታለሁ፣ ኮትኩቼ እንድታፈራ አደርጋታለሁ፣ አንድ ዓመት ስጣት ብሎ ለተክሏ እንደለመነ በአንጻረ በለስ እኛን ነውና የለመነልን። ስለዚህ የመላእክት አማላጅነት ከኛ ጋር ይሁን። እንደ እግዚአብሔር መልካም ፈቃድ እንግዲህ ዛሬ ለጥቂት ደቂቃ የምንነጋገረው በ2017 ከመስከረም 1 ቀን ጀምሮ እስከ መስከረም 7 ድረስ ሁል ጊዜ በየትኛውም ዘመን መስከረም ሲመጣ ቅዱስ ዮሐንስ ይባላል በቅዱስ ያሬድ መዝሙር። ስለዚህ የቅዱስ ያሬድ ድጓ ብፁዕ አንተ ዮሐንስ ዘሀለወከ ታእምር ወተሐውር ቅድመ እግዚአብሔር ይላል። ዮሐንስ ሆይ አንተ ብፁዕ የሆንክ ዮሐንስ ሆይ እግዚአብሔርን ታውቅ ዘንድ ያለህ በእግዚአብሔር ፊት እንድትሄድ የምትሄድና የምትጓዝ ጸልይ በእንቲአነ፣ ስለኛ ጸልይልን። ውስተ ርእሰ አውደ ዓመት ተጽሕፈ ተስካረከ፣ በመጀመሪያው በአውደ ዓመት መነሻ ውስጥ ታሪክህ መታሰቢያ ተመዝግቦልሃልና ባርከኒ እንሣእ በረከተከ፣ እኔንም ባርከኝ በረከት አገኝ ዘንድ ብለን የምንማጸነው አንድ ታላቅ ነቢይ አለ። ቅዱስ ዮሐንስ ይባላል። ነቢይ ነው፣ ሐዋርያ ነው፣ ካህን ነው፣ መጥምቅ ነው፣ ሐዋርያ ነው። ካህን፣ ነቢይ፣ መጥምቅ፣ ሐዋርያ ወሰማዕት ቅዱስ ዮሐንስ ይባላል። ከመስከረም 1 እስከ 7 በአውደ ዓመት መጀመሪያ የቅዱስ ዮሐንስ ተጋድሎ፣ አስተምህሮ፣ ሕይወቱ፣ ስብከቱ፣ ትምህርቱ፣ መንፈሳዊ ፍሬው የሚሰበክበት የሚዘከርበት ነው እና የተወደዳችሁ የእግዚአብሔር ቤተሰቦች እንኳን ለ2017 ለቅዱስ ዮሐንስ መታሰቢያ በዓል በሰላም አደረሳችሁ። ይህ የሆነበት ምክንያት ጳጉሜ 3 ቀን የቅዱስ ሩፋኤልን ታቦት አውጥተን ርኅወተ ሰማይ ዕርገተ ጸሎት ብለን ጸሎቶች ሁሉ የሚያርግበትን ቀን የዓመቱን ሁሉ ኃጢአታችንን ይቅር በል ጸሎታችንን ተቀበል ብለን ወደ 2017 ስንመጣ በቅዱስ ራጉኤል ታቦት አዲስ ዓመትን ጀምረናል። ከሰማዕታት ሕይወት ውስጥ የታላቁን ሰማዕት የቅዱስ ዮሐንስን ምትረት ስር ይዘን ስለምንነሳ ዮሐንስ ተብሎ ይጠራል። ለዚህ ነው ቅዱስ ያሬድ አንተ ብፁዕ የሆንክ ዮሐንስ ሆይ ይለዋል። በእግዚአብሔር ዘንድ ትሄድ ዘንድ በፊቱ ትሄድ ዘንድ አምላክን ታውቅ ዘንድ ያለህ፣ እግዚአብሔርን እንዲያውቅ ገንዘብ ያለው እውቀትን ገንዘብ ያደረገ ማለት ነው። እግዚአብሔርን ያውቅ ዘንድ ያለው ዮሐንስ ነው። ብፁዕ አንተ ዮሐንስ ዘሀለወከ ታእምር ወተሐውር ቅድመ እግዚአብሔር፣ እውቀት ያለህ ታውቀው ዘንድ የተገባህ ማለት ነው። እግዚአብሔርን ታውቅ ዘንድ ያለህ፣ እግዚአብሔርን ታውቅ ዘንድ የተገባህ፣ ወተሐውር ቅድመ እግዚአብሔር፣ በእሱም ፊት የምትሄድ፣ ጸልይ በእንቲአነ፣ ጸልይልን ስለኛ፣ ውስተ ርእሰ አውደ ዓመት ተጽሕፈ ተዝካረከ፣ መታሰቢያ በአውደ ዓመት መጀመሪያ ተጽፏልና፣ ባርከኒ እንሣእ በረከተከ፣ አዲሱ ዓመት የሰላም የፍስሐ እንዲሆንልኝ በዚህ ዘመን በዘመነ ማቴዎስም በረከትን እንዳገኝ አባ ዮሐንስ ቅዱስ ዮሐንስ ሆይ ጸልይልኝ የምንልበት ነው። የቅዱስ ዮሐንስ በረከት በእኛ ላይ ይደርብን። ዮሐንስ የተመሰከረለት ታላቅ ሐዋርያ ነው። የተደነቀ ሰማዕት ነው። ትልቅ ጸጋ የተሰጠው ካህን ነው። ክህነቱም አምላኩን በማጥመቅ የተገለጠ ነው። መጥምቀ መለኮት ይባላል። ጸያሄ ፍኖት ነው፣ መንገድ ጠራጊ። ለዚህ ነው አባቱ ካህኑ ዘካርያስ ወአንተኒ ሕፃን ነቢየ ልዑል ትሰመይ ከመ ትጺእ ፍኖቶ ይለዋል። መንገዱን ትጠርግ ዘንድ ከፊቱ ትጓዝ ዘንድ የእግዚአብሔርን መንገድ የጌታን መንገድ ታዘጋጅ ዘንድ የምን ትባላለህ? የልዑል እግዚአብሔር ነቢይ ትሰኛለህ ይለዋል። ዮሐንስ ባለብዙ ታሪክ ነው። እንደው ስብከቱ ሕይወቱን ለመናገር ከልደቱ ጀምሮ ያሉትን ጥቂት ነገሮች ብንናገር ከቤተሰቡ ጀምሮ እግዚአብሔርን በመፍራትና በመንፈሳዊ ሕይወት የተጓዘ ዮሐንስ ባለብዙ በረከት እንደሆነ በዚህ እንረዳለን። ብፁዕ የተባለ ዮሐንስ፣ ቅዱስ የተባለ መጥምቀ መለኮት ቅዱስ ዮሐንስ ልደቱ ልጆች ሳይኖሯቸው መካን ተብለው ለረጅም ዓመት ከኖሩ ቤተሰቦች የተገኘ ነው። ያለ ነቀፋ የኖሩ እናትና አባቶች ባልና ሚስት ካህኑ ዘካርያስና ኤልሳቤጥ በእግዚአብሔር ፊት ያለ ነውርና ያለ ነቀፋ የሚኖሩ ጻድቃን ነበሩ። በሰዎች እይታ ግን እግዚአብሔር የተቀየማቸውና መካንነት የመጣባቸው በኃጢአት ምክንያት ተብሎ ይታሰብ ስለነበረ በነቀፋ ይኖሩ ነበር። ያለ ነውር በነቀፋ እንዴት ሰው መኖር ይችላል? እየተነቀፉ ማለት ነው። ነቀፌታዬን አራቅልኝ የሚለው ጸሎቷ በነቀፌታ ውስጥ እንደኖረች ነው። በእግዚአብሔር ፊት ግን ያለ ነውርና ያለ ነቀፋ፣ በሰው ዘንድ ደግሞ በነቀፋ ይኖሩ ነበር። በማጣት ውስጥ ያለ ማጉረምረም እንደመኖር ያለ ክርስትና አለ? ሰው እንዴት ጎሎት ሳያጉረመርም ይኖራል? ሰው እንዴት ጎሎበት እያመሰገነ ይኖራል? እጅግ የተባረከ ሰው በምድር ላይ በጉድለቱ ውስጥ እግዚአብሔርን ያላማረረ ነው። ክርስቲያኖች ይህን ትምህርት ስትሰሙ በቤታችሁ ውስጥ ብዙ ጉድለቶች ይኖራሉ። እናንተ የተሟላ ነገር በዚህ ምድር ላይ እናገኛለን ብላችሁ አታስቡ። እንደ ጸጋ የተሰጠንን ነገር አሜን ብለን ተቀብለን አምላኬ ሆይ የምሸከምበት ትከሻዬን አጠንክርልኝ እንደማለት ያለ ጸሎት የለም። እና ልጅ ማጣት ከባድ ነበር በዛ ዘመን። ስለዚህ መካን ተብላ ትኖር ነበር፣ በነቀፌታ ትኖር ነበረ። ነገር ግን ፍጹም ጨዋና ስርዓት ያላቸው ቤተሰቦች ነበሩ። መጥምቀ መለኮትና ቅዱስ ዮሐንስ ቤታቸው ከምስጋና ውጪ ማጉረምረም የለም ነበር። ስለዚህ በማጣት ውስጥ ያለ ማጉረምረም መኖር ጥሩ ነው። ምንም እንኳን በለስ ባታፈራ አለ ነቢዩ ዕንባቆም፣ ከወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሻዎች መብልን ባይሰጡ፣ ላሞች በበረት ውስጥ በጎች በጋጥ ውስጥ ባይገኙ እኔ በእግዚአብሔር ደስ ይለኛል አለ። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። በማጣት ውስጥ ያለ ነቀፋ እኖራለሁ። በችግር ውስጥ በምስጋና እኖራለሁ። በጉድለት ውስጥ እግዚአብሔር ሙሉዬ ነው እላለሁ። በፈረሰው በኩል የሚቆምልኝ አምላኬ ታማኝ ነው እላለሁኝ አለ። እንደ ነቢዩ ዕንባቆም በምስጋና እንድንኖር እግዚአብሔር ይርዳን። ኤልሳቤጥና ዘካርያስ የኖሩት እንደዚህ ነው። በእግዚአብሔር ደስ ይለናል ብለው ልጅ ማጣታቸው ቤታቸውን ጭር ቢያደርገውም ሕይወታቸውን ግን ያለ እግዚአብሔር እንዲኖሩ አልከለከለውም። ስለዚህ ቤተ መቅደሱን በደስታ ያጥን ነበር። ጓዳው ጎሎበታል፣ ግን ጽና ይዞ አምላኩን ያገለግል ነበር። በክፍሉ ተራ በቤተ መቅደስ ውስጥ ሆኖ በሚያጥንበት ጊዜ የእግዚአብሔር መልአክ ለዘካርያስ ተገለጠለት። ከመሰዊያ በስተቀኝ ይላል። የእግዚአብሔር ቀን ሲደርስ እግዚአብሔር በማጣትሽ አንቺን የሚጎበኝበት ቀን አለው። እግዚአብሔር ቀን አለው ወንድሞቼ፣ አንተን የሚያይበት ቀን አለው። ጉድለታችንን የሚሞላበት ቀን አለው። ባዶነታችንን የሚሞላበት ቀን አለው። እንዳታጉረመርሙ ጠብቁት እግዚአብሔርን። በለሱን የጠበቀ ፍሬውን ይበላል ይላል። እግዚአብሔርን ጠብቆ ያፈረ የለም። የማያሳፍር አምላክ ነው ያለን። እግዚአብሔር ታማኝ አባት ነው። ሰይጣን 10 አጥሮች ላይ አጥር ይችላል። እግዚአብሔር አንድ መንገድ ይሰጣል። ብዙ የተዘጉብን ነገሮች አሉ። እግዚአብሔር ካለ ግን በቂ ነው። ሁሉንም ዲያብሎስ ይዝጋው፣ እግዚአብሔር ግን ከኛ እኛ ቤት ከመምጣት አያውቁም። አብርሃም ቤት እንግዶች ቀርተው ነበር። አብርሃም ቢያዝንም ግን የእንግዶች ሁሉ ፈጣሪ እሱ ቤት ደርሷል። በአንድነትና በሶስትነት ስለዚህ ሰው በሩን ቢዘጋው እግዚአብሔርን ሊያስቆምብን አይችልም። እና ብዙ የተዘጉብን ነገሮች አሉ። ግን በማመስገን እንቆይ፣ አገልግሎታችንን አናቋርጥ። በእርግጥ ብዙ ጊዜ የሚያጉረመርሙት ተሟልቶባቸው ትንሽ የጎደለባቸው ናቸው። ትልልቅ ጉድለት የጎደለባቸው ሰዎች እኮ በምስጋና ሲኖሩ ያስደንቃል። እግዚአብሔር ምን ያህል ታላቅ አባት ነው። እግዚአብሔር በፈቃዳችን ውስጥ የሚገዛን አምላክ ነው ብለን የምንናገርበት አንዳንድ ጊዜ በዚህ ነው። እንደ አቅማችን ነው እግዚአብሔር የሚገዛን። ስለዚህ ሰው በአቅሙ እግዚአብሔርን ያምልከው፣ ግን ማጉረምረምን ገንዘብ አያደርግ ነው መልእክቱ። እና አያጉረመርሙም ነበር። ያለ ነውርና ያለ ነቀፋ ይኖራሉ። የሕዝብ ነቀፌታ ግን እላያቸው ላይ ነበር። የጎረቤት ሽሙጥ ነበር። የባልንጀሮቻቸው አሽሙር ነበር። አሁንም አልወለድክም፣ አግብተህ ይህን ያህል ምነው አልወለድክም የሚሏችሁ ሰዎች እኮ አላችሁ። ባልና ሚስቶች ልጅ ስለሌላችሁ አሁንም በአዲስ ኪዳን ዘመን አሉባልታን ተሸክመው በራቸውን አንኳኩተው ከሰው ትከሻ የማይወርዱ ሰዎች አሉ። አገባ፣ አገባሽ፣ ወለድክ፣ ወለድሽ፣ ደገምክ፣ ኧረ አምስት ናቸው ካልክ ምን ነው ይሄ ሁሉ ልክ ለክተው ሰው ይሰጡ የነበረ በሰው ሕይወት የሚገቡ ሰዎች አሉ። የታመመ ሰው ለመጠየቅ ሄደው በሽተኛ የሚያደርጉ ሰዎች አሉ። አልተረፍክም የሚሉ ሰዎች አሉ። ውይ አልቃል የሚሉ ሰዎች አሉ። የማጽናኛ ቃል ያልተፈጠረባቸው ሰዎች አሉ። እንዲህ አይነት ሰዎች ለኤልሳቤጥ ጎረቤቶቿ ነበሩ። በነቀፌታ ነበረ የምትኖረው በእነሱ ዘንድ። በእግዚአብሔር ፊት ግን ጻድቅ ነበረች። ወንድሜ ፋይልህ እግዚአብሔር ጋር ይሁን፣ ግድ የለም። የሰው ማዳን ከንቱ ነው። የሰው ድጋፍ ከንቱ ነው። ይሄይስ ተአምኖ በእግዚአብሔር እምተአምኖ በእጓለ እመሕያው። በሰው ከመታመን በእግዚአብሔር መታመን ይሻላል። የሚሻለውን የሚበልጠውን እግዚአብሔርን እንያዝ የእግዚአብሔር ልጆች። ያን ጊዜ እግዚአብሔር አንድ ቀን ይመጣል። እግዚአብሔር ሲመጣ ባዶ የሆነው ሙሉ ይሆናል። ቢዘገይም የሚቀድመው የሌለ እግዚአብሔር የመጨረሻው ደራሽ፣ ነገር ግን ከሁሉ የቀደመ እንባን አባሽ፣ በቁስሎቻችን ውስጥ እንጨት ሊሰድ የማይመጣ እግዚአብሔር እውነተኛው አባት ሲመጣ ያለ ጠባሳ ምልክት አሞኝ ነበር እንዴ እስክትል ድረስ ይፈውሳል። ሕመማችንን እስክንረሳ ድረስ ነው እግዚአብሔር የሚጎበኘን። የችግር ዘመናችንን እስክንረሳ ነው እግዚአብሔር በአዲስ ሕይወት የሚያቆመን። ስለዚህ ኤልሳቤጥና ዘካርያስ እንዲህ ነው የጎበኛቸው። መቅደስ ውስጥ ያለ ነቀፌታ ያለ ማጉረምረም የሚያጥነውን ሰው የእግዚአብሔር መልአክ ከመሠዊያው በስተቀኝ ሞልቶ ገዝፎ መቅደሱን ሞልቶ ታየው። ዘካርያስ ደነገጠ። ኢትፍራህ ዘካርያስ እስመ ናሁ ተሰምዐ ጸሎትከ ቅድመ እግዚአብሔር። ዘካርያስ ሆይ አትፍራ፣ እነሆ ጸሎትህ በእግዚአብሔር ፊት ተሰምቷልና አትፍራ አለው መልአኩ። ዘካርያስ ፈርቷል። አዎ መልአክ ያስፈራል። መላእክት ስለሚያስፈሩ አትፍሩ ማለት ልማዳቸው ነው በመጽሐፍ። በዚህ ዘመን መልአክ ታየኝ የሚሉ ሰዎች በርካታ ናቸው። እንዴት እንዳልፈሩ እግዚአብሔር ይወቀው። አትፍራ ዘካርያስ አለው ገና ሲገለጥ። ምክንያቱም የመልአክ ግርማ ያስፈራል። ሰማያዊ መልእክተኛ ግርማው ያስፈራል። በዚህ ዘመን ትዕቢታችን ከመብዛቱ የተነሳ እግዚአብሔርን እኩያችን፣ መላእክትን ተላላኪዎቻችን አድርገን የምናወራ ሰዎች በርካቶች ነን። ባቃዠን ቁጥር ማርያምን አየኋት፣ ገብርኤልን አየሁት የሚሉ ሰዎች በርካቶች ናቸው። ባለ ራእይ በዝቷል። አያችሁ፣ ይሄ እግዚአብሔርን የመዳፈር በኃጢአት የመኖር ምልክት ነው። ሰው እግዚአብሔርን ካየ እኮ በሕይወት አይኖርም። ስለዚህ አትፍራ አለ እግዚአብሔር መልአክ። ምክንያቱም አትፍራ ያስፈራላ። ለእመቤታችን እንኳን እኮ የእግዚአብሔር መልአክ መጥቶ ማርያም ሆይ አትፍሪ፣ ሰላምታ ይገባሻል፣ እግዚአብሔር ከአንቺ ጋር ነው። መልአክ ለእርሷ እኮ ብርቅ አይደለም። ከመላእክት ጋር ነው ያደገችው በቤተ መቅደስ። መላእክት እያረጋጓት የሰማይ መላእክት አድጋለች። ይዞ የመጣውን ዜና ሊነግራት ነው። አዲስ ዜና ነው፣ ለምድርና ለሰማይ የከበደ በታሪክ ውስጥ ተነግሮ የማይታወቅ የመጀመሪያ ዜና ነው። እያደገደገ ከዚያም ውጭ ይህንን ቃል ጨመረ። ኢትፍሪ፣ አትፍሩ። ይህ ትልቅ የማጽናኛ ቃል ነው። አትፍራ። መልአክን ካየ ሰው ወዮልኝ ማለት አለበት። መልአክ ሲታየው ወዮልኝ። መጽሐፈ መሳፍንት ምዕራፍ 6 ቁጥር 22 ላይ የእግዚአብሔርን መልአክ ፊት ለፊት አይቻለሁና ወዮልኝ አለ ጌዴዎን። አያችሁ፣ መልአክ ሲታይ ያስፈራል። አትፍራ ዘካርያስ አለው የእግዚአብሔር መልአክ። ምክንያቱም መልአክ ያስፈራል። ስለዚህ በዚህ ዘመን መልአክ ታየኝ፣ እግዚአብሔር ነገረኝ የሚሉ ሰዎች ብዙ ናቸው። ኧረ ስልክ ቁጥር አለኝ ሰማይ ቤት የሚሉ ሰዎችም መጥተዋል። በእግዚአብሔር ፍጥረት ላይ በጀርባ እየተረማመዱ ሃይማኖታችንን ልክ ነው ብለው በነቀፌታ የሚመላለሱ ሰዎች ብዙ ናቸው። ሌላ ቤት ሄደን ማንኳኳት ከኛ የሚጠበቅ ስላልሆነ እንተወዋለን። ግን መልአክ ታየኝ ብሎ መዳፈር አይቻልም። ዘካርያስን የሚያህል ካህን ልዩ ጽና ይዞ በእግዚአብሔር በመሠዊያ ፊት በመቅደሱ እያጠነ መልአክ ሲገለጥለት አትፍራ ነው ያለው። ጌዴዎንን የሚያህል ለእግዚአብሔር ታማኝ ሰው የእግዚአብሔር መልአክ ሲገለጥለት የእግዚአብሔርን መልአክ አይቻለሁና ወዮልኝ ነው ያለው። ወዮልኝ፣ እግዚአብሔር የነገረኝ እንዲህ ነው ብለው ስሜታቸው የሚገልጹ ሰዎች አሉ። ውሸት ነው። ምክንያቱም መላእክት ራሳቸው በቀላሉ አይገለጡም። ከተገለጡም ግርማቸው ያስፈራል። ካላጽናኑን አይኖቻችን እነሱን አይቶ ተመልሶ ወደ ተፈጥሮ አኗኗሩ መመለስ አይችልም። መልአክ ግርማ አለው። ስለዚህ እግዚአብሔር መልአክ በግርማ ተገለጠ። ዘካርያስን አትፍራ፣ እስመ ናሁ ተሰምዐ ጸሎትከ ቅድመ እግዚአብሔር፣ ጸሎትህ በእግዚአብሔር ፊት ተሰምቷልና አትፍራ አለው ዘካርያስን። ወብእሲትከኒ ኤልሳቤጥ ወትወልድ ለከ ወልደ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች። ወትሰምዮ ስሞ ዮሐንስ፣ ዮሐንስ ትለዋለህ። ወይከውነከ ፍስሐ ወሐሴት፣ ደስታና ሐሴት ይሆንልሃል፣ ተድላና ደስታ ይሆንልሃል፣ ዮሐንስ ትለዋለህ አለው። እኔ ሸምግያለሁ፣ አርጅቻለሁ፣ ሚስቴም ሸምግላለች። ከዚህ በኋላ የትኛው ልምላሜ መጥቶ ነው አለ ዘካርያስ። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆመው የእግዚአብሔር መልአክ ቅዱስ ገብርኤል እኔ ነኝ አለው። ይሄ ነገር እስከሚሆን ድረስ ድዳ ትሆናለህ አለው። አንዳንድ ሰዎች በዚህ በመጥምቀ መለኮት ቅዱስ ዮሐንስ አባት በዘካርያስ ብስራት ጊዜ መልአክ የተናገረውና እመቤታችንን ከ6 ወር በኋላ መጥቶ ያናገራት ንግግር ላይ ዘካርያስን በአንዲት ቃል ብቻ ድዳ አድርጎት እመቤታችን ደጋግማ ጠይቃው ለምን አላደረገ መድሎ ነው የሚሉ ሰዎች አሉ። ከሃይማኖት ውጭ የሆኑ መጽሐፍ ቅዱስ እንመራመራለን የሚሉ። ይለያያል እኮ መልእክቱ ክርስቲያኖች። የዘካርያስ እኮ የሚሰብከው ስብከት ይሆንልሃል ነው የተባለለት። አብርሃምና ሳራን በስተርጅና እግዚአብሔር እንደጎበኘ ያውቃል። ብዙ በመጽሐፍ ቅዱስ ውስጥ በመካንነት ልጆች ያገኙ ሰዎች አሉ። ሐና እመ ሳሙኤል መካኒቱን እንዴት እስመ መካን እስተወለደት ሰባት ብላ እስክታመሰግን ሳሙኤልን የመሰለ ልጅ በለቅሷ እንደሰጣት የሚሰብክ ነው ዘካርያስ። እስራኤልን በምድረ በዳ መና እያወረደ መገበ የተባለው እግዚአብሔር አንተ ቤት በረከት ሊያፈስ ነው ሲባል እንዴት ይሆናል ብሎ መጠየቁ እኮ እውነት ነው። የሰበከው ሆኖልሃል፣ ለእግዚአብሔር የሚሳነው ነገር አለ ወይ ብሎ ገስጾታል። እመቤታችን ግን ሊሆን የማይችል ነገር ነው ይሆናል ያላት ማስረዳት አለበት መልአኩ። መልአኩ አስረድቷት ሳይሆን እሷ አምና ነው እኮ ያለቀው። ማስረጃ እኮ የለም። በድንግልና ጸንሳ የወለደች ሴት የለችም። ያለ ወንድ ዘር ትወልጃለሽ ነው ያላት የእግዚአብሔር መልአክ። ስለዚህ ምን አላት? በስተርጅና እኮ ኤልሳቤጥ ጸነሰች። ይህም መነጽር አይሆንም፣ ለእግዚአብሔር የሚሳነው ነገር የለም የሚለው ቃል ብቻ እመቤታችንን ረታት። ስለዚህ ናይ አመቱ ለእግዚአ ኩሉ አለች። ስሟ ለዘላለም የተመሰገነ የሆነ የአምላካችን እናት። ስለዚህ ዘካርያስ የሆነው ለሌላ የሆነው ለአንተ ይሆናል ሲባል አይሆንም። ሸክላ ሰሪ በገል ይበላል ይላሉ አባቶቻችን። ብዙዎቻችን የሰበክነው ስብከት ጸበል እንደሚፈውስ እንሰብካለን። አመም ሲያደርገን ሐኪም ቤት ሮጠን የምንሄደው እኛ ነን። በቀላሉ ልንድናቸው የሚችሉ እንደውም ለአልትራሳውንድ እና ለኤክስሬይ አልገለጥ ያለውን በሽታ የሚነቅለውን ጸበል ሰብከንለት እኛ ግን በቀላል ህመም ስንጠቃ እንታያለን። ሸክላ ሰሪ በገል ይበላል ማለት ይሄ ነው። የሰበክነውን ወንጌል መኖር ያቃተን በርካቶች ነን። በያዝነው መስቀል ባርከን ላመመን ህመም፣ ለትንሿ ህመም ጸበል ብንጠጣበት እልም ብሎ እንደሚያጠፋልን እያወቅን እሱን ትተን ግን መድኃኒት ፍለጋ የምንሯሯጥ በሽታው የሚብስብን ብዙ ሰዎች አለን። ሸክላ ሰሪ በገል ይበላል። ዘካርያስ እንደዚህ ነው የሆነው። ስለ ኤልሳቤጥና ዘካርያስ የሚሆንላቸውን ነገር አብርሃምና ሳራ ሆኖላቸዋል። እንደ አብርሃምና ሳራ ነው ብሎ ነበር መጠየቅ የነበረበት። ነገር ግን ያው ዘካርያስ ሰው ነው፣ አረጋዊ ሽማግሌ ነው፣ ተስፋ ቆርጦ የነበረ ሰው ነው። የተቆረጠን የሚቀጥል እግዚአብሔር ዮሐንስ እንደሚወለድ ሊነግረው መቅደሱ መጣ። አንደበትህ ይዘጋል ምልክት ሰጥቶት ወጣ። ዮሐንስ ተጸነሰ። እንደተወለደ የአባቱን አፍ ከፈተ። ክብርና ምስጋና ለአምላካችን ይሁን። የዮሐንስ ብጽዕና ይሄ ነው። ይሄ የዮሐንስ ብጽዕና ምንድን ነው? የተለየ ነው። በመንፈስ የሐውር ወበኃይለ ኤልያስ፣ ልዩ የእግዚአብሔር ሰው፣ የአባቱን አንደበት በልደቱ የከፈተ፣ በማኅፀን እያለ የእግዚአብሔርን አምላክነትና የድንግል ማርያምን አማላጅነት የመሰከረ፣ በማኅፀን የሚያመሰግን ልጅ ነው ለዮሐንስ የተሰጠው። ኤልሳቤጥ በማኅፀኗ ዮሐንስን ጸንሳ ሳለች በስድስተኛ ወር የእግዚአብሔር መልአክ መጥቶ ለእመቤታችን ሲያበስራት ኤልሳቤጥም እንደተጎበኘች ነገራት። ተነስታ ሄደች። አይነ ከርም ወተንሥአት ማርያም ፍጡነ ወሖረት ደወለ አይነ ከርም ይላል የሉቃስ ወንጌል ምዕራፍ 1። ማርያምም ኤልሳቤጥ እንደጸነሰች እንደሰማች መልአኩን ተሰናብታው ፈጥና ወደ ኤልሳቤጥ ሄደች።
ኤልሳቤጥ ጋር ስትደርስ እመቤታችንን ሰላም ላንቺ ይሁን አለቻት። እንዴት ነሽ ባለቻት ጊዜ ጽንሱ በማኅፀኗ ዘለለ። የኤልሳቤጥ የእመቤታችንን የሰላምታ ድምፅ ስትሰማ ራሷ ጽንሱ በማኅፀኔ በደስታ ዘለለ አለች። ብፁዕ ቅዱስ አቡነ ሺኖዳ የጽንሱ ሁለት ነገሮች ይደንቁኛል አሉ። አንደኛው የጽንሱ መዝለል የእመቤታችንን ድምፅ ሰምቶ፣ ሁለተኛ እናቲቱ ደግሞ በደስታ መዝለሉ ማወቋ የእግዚአብሔር ድንቅ ስራ ነው ብዬ እደነቃለሁ አሉ። ክብርና ምስጋና ለአምላካችን ይሁን። ዮሐንስ በልደቱ ብዙዎች የሚደሰቱበት ተብሎ የተገለጠለት ነው። ወብዙኃን ይትፌስሑ በልደቱ፣ በመወለዱ ብዙዎች ደስ ይላቸዋል። የእስራኤልን ልብ ወደ እግዚአብሔር የሚመልስ ብዙዎችን ወንጌል የሚያሳይ ታላቅ የእግዚአብሔር ሰው ነውና፣ ስለዚህ ሊጸነስ ሲል የተዘጋውን የአባቱን አንደበት ሲወለድ የከፈተ ልጅ ነው። በማኅፀን እያለ የእመቤታችንን ድምፅ ሰምቶ በደስታ የዘለለ ነው። አድገን ምዕራፍና ቁጥር እኛ እንጠይቃለን። የዮሐንስ ብጽዕና ልዩ ነው ክርስቲያኖች። ከዚያ ተሻግረን ደግሞ ስለ ዮሐንስ ይሄ ብቻም አይደለም። ብዙዎችን ወደ አምላካቸው ወደ እግዚአብሔር የሚመልስ ነው ያለው መልአኩ ለዘካርያስ ሲነግረው። ተመልከቱ፣ የእግዚአብሔር መንፈስ ከእሱ ጋር ያለ፣ የአባቶችን ልብ ወደ ልጆች የሚመልስ፣ በብዙዎቹ ውስጥ ትልቅ ጸጋ እግዚአብሔርን የሚያጎናጽፍ ፍሬያማ ሐዋርያ ነው። ዛሬ ብዙዎቻችን ሰባኪያን ነን፣ ወንጌላውያን ነን። የተሸከምነውን ወንጌል ልንኖረው አልቻልንም። እኛ የምንሰብከውን ስብከት አንኖርም። አህያ የተሸከመችውን አትበላም ይላሉ አባቶቻችን። እኛም የያዝነውን ወንጌል መኖር አቅቶን በብዙ ችግርና ሁከት ውስጥ እንኖራለን። ምክንያቱም ወንጌሉን ከልለነዋል፣ ለስጋ አድርገነዋል። በርካታዎቹ አገልጋዮች ከክርስቶስ ይልቅ ራሳቸውን ነው የሚገልጡት። ለራስ በሚገኝ የብልጽግና ጉዞ ውስጥ ነው ወንጌል የምንሰብከው። ወንጌላችን ክርስቶስን የሚገልጥ ከሆነ ብዙዎችን ወደ ሕይወት እናመጣለን። ስለዚህ ከእስራኤል ብዙዎችን ወደ እግዚአብሔር ያመጣል የተባለው ዮሐንስ ነው። አያችሁ፣ ዮሐንስ ብጽዕናው ልዩ ነው። ስለ እኔ የማይሰናከል ብፁዕ ነው ብሏል ጌታ። እኔን ደግሞ የሚሰብከኝ ምን ያህል ብፁዕ ሊሆን ነው ማለት ነው ቋንቋው። ስለዚህ ጌታን በጌታ የማይሰናከል ብፁዕ ከሆነ ለዮሐንስ ሲልክለት፣ ዮሐንስ ደግሞ ክርስቶስን ሰብኳልና እንዴት ያለ ብፁዕ ነው የሚሆነው? ስለዚህ ዮሐንስ ታላቅ የእግዚአብሔር ሰው ነው። ብፅዕናው ይሄ ነው። ፍሬያማ ሰባኪ ነው። በኤልያስ መንፈስና ኃይል የሚሄድ ነው። በታላቅ ግርማ በታላቅ ሞገስ የሚናገር፣ የሚያስተምር፣ በጥባት የሚያገለግል ማለት ነው። ስለዚህ ሳይወለድ የእመቤታችንን ድምፅ የሰማ ነው ዮሐንስ ማለት። ዮሐንስ ማለት መንገድ ጠራጊ ነው። ኢሳይያስ 40 ቁጥር 3 ላይ አዋጅ ነጋሪ ይለዋል። ማቴዎስ 11:18 ላይ ጌታ ሳይበላና ሳይጠጣ መጣ ብሎ ይመሰክርለታል። ስለዚህ ይሄ ታላቅ ብፁዕ ዮሐንስ አንገቱ የተቆረጠበት ቀን መስከረም 2 ነው። ስለዚህ ስለ ምትረቱ ጥቂት ከመተረካችን በፊት ዮሐንስ እስራኤልን ወደ አምላካቸው ወደ እግዚአብሔር ከመለሰ በኋላ ለሞቱ ምክንያት የሆኑት የአገልግሎት መንገዶቹን እናያለን። በመጀመሪያ ክርስቶስን አስቀድመዋል ብያቸዋለሁ። አገልጋይ ሁሉ እግዚአብሔር፣ ማንኛውም አማኝ እግዚአብሔርን ማስቀደም አለበት። ለዚህ ነው እኮ እንደምን አደርክ ሲባል እግዚአብሔር ይመስገን ደህና ነኝ የሚባል። እግዚአብሔርን ያስቀደመ ሕይወት በረከት አላት። ደህና ነኝ ደህና ነኝ ካልን ምን ጥቅም አለው? በእግዚአብሔር ብርታትና ኃይል ነው እንጂ ደህንነታችን። የደህንነታችን ማረጋገጫና አስተማማኝ ዋስትናችን እግዚአብሔር ነው። ሲመሽና ሲነጋ ከኛ የማይለየን እግዚአብሔር ነው። ስለዚህ መሽቶ ያነጋልኝ እግዚአብሔር ካለ ተመስገን፣ እግዚአብሔር ክብር ምስጋና ይድረሰው። ደህና ነኝ የሚሉ ቃላት ለእግዚአብሔር ቅድሚያ መስጠት ነው። ሙሴ ወደ ተስፋይቱ ምድር እንዳይገባ የከለከለው ቅድሚያ ለእግዚአብሔር ባለመስጠቱ ነው። አለቱን ትመታለክ፣ በፊትህ ለእስራኤል ውሃ ታጠጣለክ፣ እኔ እንደሰጠኋቸው ንገር አለው። አለቱን መታና እስራኤል ስለተነጫነጭ እንኩ ጠጡ አላቸው። ረስቶ የኔን ክብር ሳትገልጥ ውሃ ብቻ እንኩ ብለሃልና ወደ ተስፋይቱ ምድር አትወርስም ተብሎ በናባው ተራራ ላይ ሙሴ ተቀበረ። መቃብሩን እስራኤል እንኳን አላዩትም። የከበረው ሙሴ የከበሩትን መንገድ ላይ የሚያስቀራቸው ከእግዚአብሔር ይልቅ እኔ ማለታቸው ነው። ዮሐንስ ግን እግዚአብሔርን ያስቀደመ ሰባኪ ነው። እያስተማረ በዮርዳኖስ ማዶ ሲሰብክ መኑመ አንተ ኤልያስኑ አንተ ኤልያስ ነህ ኢኮንኩ፣ ሙሴኑ አንተ ሙሴ ነህ አይደለሁም ይል ነበር። መኑመ አንተ እንከ ከመ ናይድኦሙ ወናጠይቆሙ ለእለ ለአኩነ መነ ትብል ርእሰከ፣ ራስን ማን ትላለህ ልከውን ነው ብሎ መጥቶ የጠየቁት አሉ። ህዝቡ በዝቶ ነበርና ሰላይና ደህንነት ሁሉ ከቤተ መንግስት ተልኮ ነበር። የህዝብ ብዛት በተለያየ መንገድ ስልጣን የያዙ ሰዎችን ያስደነግጣቸዋል። የህዝብ ኃይል ምንድን ነው ይህ ሕዝብ ለላኩን መልስ እንድንሰጥ ማን አሉት? አንሰ ቃለ ዐዋዲ ዘይሰብክ በገዳም ወይብል ጺሑ ፍኖቶ ለእግዚአብሔር፣ እኔ በምድረ በዳ የሚጮህ ሰው ድምፅ ነኝ፣ የጌታን መንገድ አዘጋጁ እያልኩ፣ ዘይመጽእ እምድኅሬየ ዘሀሎ እምቅድሜየ። ክርስቶስን የገለጠ ሕይወት ሊኖረን ያስፈልጋል። አገልጋዮች፣ ከእኔ በኋላ የሚመጣ ከእኔ በፊት ያለ ነው አለ። ዘኢይደልወኒ ፍታሕ ቶታነ አሣእኒሁ እምእገሪሁ፣ የጫማውን ጠፍር እንኳን እፈታው ዘንድ የሚገባኝ አይደለም። የሚገርም ሐዋርያ ነው ዮሐንስ። ወውእቱ ያጠምቀክሙ በመንፈስ ቅዱስ ወእሳት፣ እኔ በውሃ አጠምቃችኋለሁ ለንስሐ የሚሆን፣ ከእኔ በኋላ የሚመጣው ግን እርሱ በመንፈስ ቅዱስና በእሳት ያጠምቃል ብሎ የተናገረ ነው። በእስር ቤትም ሆኖ ስለ ጌታ ከሰማ በኋላ ወፍሥሓ ዚአየሰ ናሁ ተፈጸመ እኮ ያለው እርሱ ነው። ደስታዬ ተፈጸመች። ወእንቲአሁሰ ትበዝኅ ወእንቲአየሰ ተሰልጠት። የእኔ እዚህ ላይ ተፈጸመች፣ አገልግሎቴ ክርስቶስን ማሳየት ነው። የእሱ ግን ትቀጥላለች። እኛ እናልፋለን፣ ክርስቶስ ይቀጥላል። በርካታ አባቶች ሰብከውለታል። አያት ቅድመ አያቶቻችን የሰበኩለትን ክርስቶስ እኛ ጋር ደርሷል። እኛ ደግሞ እንሰብክለታለን። እኛም ስናልፍ ልጆቻችን ይሰብኩለታል። አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ፣ ዘመናት ከቶ አያልቁም። አንተ ትቀጥላለህ። ሁሌ ዘላለማዊ አምላክ ነው። ለቀዳማዊነቱ ጥንት፣ ለዳህራዊነቱ ፍጻሜ የለው። እግዚአብሔር ሁልጊዜ አለ። ማለዳ ማለዳ አዲስ ነው። በዘመናት ውስጥ ዘላለማዊ አምላክ ነው። ጥንት የለውም፣ ፍጻሜም አይኖረውም። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ከኔ በኋላ የሚመጣ ከኔ የሚበረታ ነው ብሎ መሰከረለት። ዮሐንስ ክርስቶስን አስቀደመ። እግዚአብሔርን የምታስቀድም ነፍስ ዘላለማዊት ናት፣ ባለበረከት ናት። ከዚያ ውጭ ዮሐንስ ትልቅ ሐዋርያ ነው። ክርስቶስን ሊታረድ የመጣ በግዕ እንደሆነ አሳይቷል። ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ እነሆ የእግዚአብሔርን የዓለምን ኃጢአት የሚሸከም የእግዚአብሔር በግ እነሆ ብሎ የጠቀመው ዮሐንስ ነው፣ የጠቆመው ወደ ክርስቶስ። ከዛ ብዙ ሐዋርያት የእሱ ደቀ መዛሙርት ሳይቀሩ ጌታን ተከትለው አይቴ ሀሎከ፣ የት ነህ አሉት። አይቴ ተኀድር፣ የት ነው የምታድረው? ከአንተ ጋር እንኖራለን፣ ታዩ ዘንድ ኑ አላቸው። ሐዋርያ አደረጋቸው፣ ለደቀ መዝሙርነት አበቃቸው። ለዚህ ክብር የበቁት የዮሐንስን ስብከት ሰምተው ነው። ስለዚህ የክርስቶስን ሊታረድ የመጣ በግ መሆኑን የገለጠ ዮሐንስ ነው። ለባለስልጣናቱ በማንም ላይ በደል አትፈጽሙ፣ ሕግ ከሚፈቅድላችሁ በላይ አትውሰዱ፣ ጉቦ አትቀበሉ፣ ደሞዛችሁ ይበቃችኋል፣ በማንም ላይ ግፍ አትፈጽሙ ብሎ በግልጽ የተናገራቸው እርሱ ነው። ለንስሐ የሚሆን ፍሬ አዘጋጁ፣ ግበሩ እንከ ፍሬ ሠናየ ዘይደልወክሙ ለንስሐ፣ ለንስሐ የሚገባ መልካም ፍሬን አዘጋጁ ብሎ የተናገረ ዮሐንስ ነው። ዛሬም ንስሐ ግቡ የሚለው ድምፅ የአዋጅ ነጋሪው ቃል በአዲስ ዓመት የሚሰበከው የቅዱስ ዮሐንስ ቃለ ዓዋዲ ይሄ ነው። ዘይሰብክ በገዳም፣ በገዳም የሚሰብክ፣ በበረሃ የሚጮህ ድምፅ፣ ኃጢአት በረሃ ላደረገን ሰውነታችንን በረሃ ላደረገን ለእኛ ሰውነት በረሃ ለሆነችው ሰውነታችን አሁንም ይለናል፣ ለንስሐ የሚሆን ፍሬ አዘጋጁ ይለናል ዮሐንስ። ሌላው ደግሞ ለምዕመናን የምግባር ስብከት ሰብኳል ዮሐንስ። ተጋድሎው ልዩ ነው ዮሐንስ። ዘቦ ክልኤ ክዳናት የሀብ አሐደ፣ ሁለት ልብስ ያለው አንዱን ይስጥ ብሏል። ተራራው ዝቅ ይበል፣ ጠማማው ይቅና፣ ትዕቢተኛው ይዋረድ፣ ለእግዚአብሔር ራሱን ይስጥ እያለ የትህትና ስብከት የሰበከ ነው። በዘረኝነት ለሚመኩት ሰብኳል። አብርሃም አባት አለን ማለትን አታብዙ፣ እግዚአብሔር ከእነዚህ ድንጋዮች ለአብርሃም ልጆችን ያስነሳል። ምሳር በዛፎች አጠገብ ተቀምጧል አለ። ምሳር መቁረጫ ነው፣ መጥረቢያ። በዛፎቹ ስር ተቀምጧል። ትልልቅ ዛፎች ነን የምትሉ፣ ብሔራቸውን ዘራቸውን ተደግፈው ከኛ በላይ ሰው የለም የሚሉ፣ በዚህ ነገር መንፈሳዊ አገልግሎቱን ያወኩ፣ ምድሪቷን የረበሹ ዘረኞች ምሳር በእግሮቻችሁ ስር ተቀምጠዋል። ትልልቅ ነን ብትሉ መጥረቢያ ሲያርፍባችሁ ትገነደሳላችሁ ሲል ነው። ስለዚህ እግዚአብሔር በራሱ የሚመካውን፣ በዘሩ የሚመካውን፣ በትውልዱ የሚመካውን በእግዚአብሔር እንዲመካ መጥምቀ መለኮት ቅዱስ ዮሐንስ ሰብኳል። እግዚአብሔር እነዚህን በዓለም ላይ የሚመኩትን፣ በዓለማዊ ምቾት የሚመኩትን፣ በዘር በጎጥ የሚመኩትን ሰብሮ ይጥላቸዋልና። ስለዚህ ምሳር በዛፎች አጠገብ ተቀምጧል፣ ትምክህት ያላችሁ ሰዎች አራግፉ ሲል ነው። 2017 አዲሱ ዓመት ዘረኞች የዘረኝነት አሸንክታባቸው የሚያራግፉበት፣ ጎጠኞች ጎጠኝነታቸው የሚያራግፉበት፣ ቤተ ክርስቲያን ከዘርና ከጎጥ ከጉቦና ከምንደኝነት የምትላቀቅበት፣ የወንጌል ሽታ መዓዛዋን የምታሳይበት፣ ሀገር ዘረኞችና ቀማኞች የሚወሯት የማትሆንበት፣ ጦርና የጦር ድምፅ የሚቆምበት፣ ግፈኞች ግፋቸው የሚያበቃበት፣ እግዚአብሔር ለእያንዳንዱ ልብ የሚሰጥበት ዘመን እንዲሆን የመጥምቀ መለኮት ቅዱስ ዮሐንስ ስብከት ወደ ልባችን እንዲገባ ሁላችንንም ይርዳን።
እንግዲህ መጥምቀ መለኮት ዮሐንስ በዚህ ሁኔታ ያስተማረ ታላቅ ሐዋርያ ነው። ካህን ነው፣ ነብይ ነው፣ መጥምቅ ነው፣ ጌታውን ያጠመቀ ነው። መስከረም 2 ቀን እንዴት ነው ቢሉ በዚያ ዘመን በነበረው ሄሮድስ ወንድሙ ፊልጶስን በማስገደል ሄሮድያዳን የወንድሙ ፊልጶስን ሚስት ቀምቶ አግብቶ ይኖር ነበር። የሄሮድያዳ ሴት ልጅ በዚያ ነበረች፣ ሰሎሜ ናት ይላታል የቤተክርስቲያናችን መጽሐፍ። ይህቺ ሴት የሄሮድስ ልደት ቀን ዘፈነች ነው የሚለው መጽሐፉ። በጣም የሚገርመው የሄሮድስ የልደት ቀን የዋለው መስከረም 2 ነው። መስከረም 2 የሄሮድስ ልደት ነው፣ ግን እኛ አናስታውሰው። ምክንያቱም በዮሐንስ ምትረት ተቀይሯል። ሰማዕታት ምድርን ይሸፍኗታል። ሰማዕታት ደማቸው የዚህን ምድር ቆሻሻ ይሸፍናል፣ አዲሲቷን ቤተክርስቲያን ይገልጣታል። ስለዚህ መጥምቀ መለኮት ቅዱስ ዮሐንስ በዚህ ቀን ተሰውቷል። አንገቱ የተቆረጠበት ቀን ነው። በማኅፀን የተጀመረው ስብከት ግን በዚህ ቀን አላበቃም። ለዚህ ነው ብፁዕ አንተ ዮሐንስ፣ አንተ ዮሐንስ ብፁዕ ነህ ያለው ቅዱስ ያሬድ ለዚህ ነው። መጥምቀ መለኮት ቅዱስ ዮሐንስ በዚህ ቀን ሄሮድስን ወንድምህን ፊልጶስን አስገድለ እህቱን ሚስቱን የወንድምህን ሚስት ማግባትህ ኃጢአት ነው ብሎ ገስጾት ነበር። በዚህ ምክንያት ሄሮድያዳ መጠቋቀሚያ ሆናለችና ትበሳጭበት ነበር። የባሏ መገደልና የባሏ ወንድም ስላገባት ሰይጣን ስለሰፈረባት ደስተኛ ነበረች ሄሮድያዳ። በዚህ ቀን ሄሮድስ ልደቱን ያከብራል። በልደቱ ጊዜ ጭፈራ በዛ። ስጋዊ ልደት ዳንኪራ ይበዛዋል። ስለዚህ የሄሮድያዳ ሴት ልጅ የእሱ የእንጀራ ልጁ ተጠግታ በመሳፍንቱና መኳንንቱ ፊት በዘፈኗና በእስክስታዋ አስደሰተችው። እስከ መንግስቱ እኩሌታ በደስታ ሰክሮ ማለላት። ሄዳ ለእናቷ ብትናገር ይኸው እየዞረ ኑሮ የከለከለን እየተናገረ ያለው የምድረ በዳው ሰው ዮሐንስ መጥምቁን ታስሮ ነበር። በዚህ ምክንያት አስሮት ነበር። ሄሮድስ ሲሰራው እንጂ ሊገድለው አልፈለገም። ስብከቱን እንዲያቆም እስር ቤት አስገብቶት ነበር። ስለ ሁለት ነገር ሄሮድስ ዮሐንስን ይፈራዋል። አንደኛው የእግዚአብሔር ነብይ ነው የሚል ፍርሃት በውስጡ አለ። ሁለተኛው ሕዝቡ ሁሉ ዮሐንስን መጥምቀ መለኮት ዮሐንስን ይከተል ነበርና በዚህ ምክንያት ሳይገድለው እስር ቤት አስቀምጦታል። አንገቱ ተቆርጦ እንዲሰጠን ሀብቱ ንብረቱ የራሳችን ነው፣ መንግስቱ ግዛቱ የኛ ነው፣ ምን ያደርግልሻል? እስከ መንግስቴ እኩሌታ ጠየቀኝ፣ ምን ልጠይቀው ብላ ነበር ያማከረችው እናቷን። የዮሐንስን አንገት ቆርጠህ በወጭት ስጠኝ በይው። ወጭት ማለት ጎድጎድ ያለ ሳህን ነው። የዮሐንስን አንገት ቆርጣ እንድትሰጠው ስትጠይቀው ደነገጠ ሄሮድስ። ስለ ሁለት ነገር ዮሐንስን ይፈራዋል። ነብይ ነው ብሎ በማመን ይፈራዋል። ሁለተኛ ህዝቡ ይከተለው ነበርና ግዛቱ መንግስቱ ችግር ላይ እንዳይወድቅ ይፈራል። በመሳፍንቱና መኳንንቱ ፊት ስለማለ ግን ቃሉን መቀየር አልቻለም። ስለዚህ ዮሐንስ አንገቱ ተቆረጠ። ደቀ መዛሙርቱ ወስደው በድኑን ቀበሩት። ከአንገቱ በላይ ያለው ሰውነት በወጭት ተይዞ ቢሰጣት ሲከፈት እሷ ልትነካው የማይቻል ቅዱሱ የወንድምህን የፊልጶስን ሚስት አታግባ የሚል ቃል መናገር ጀመረ። አልተፈቀደልህም የወንድምህን ሚስት ታገባ ዘንድ እያለች ወደ ላይ ተነስታ ተግሳጿን ጀመረች። አልሆነለትም ሄሮድስ። መጥምቀ መለኮት ቅዱስ ዮሐንስ ግን በዚህ ቀን ነገሰ። 15 ዓመት ዞራ ሰብካለች። አንገቱ በምድረ አረቢያ አርፋለች። ስለዚህ በማኅፀን ተጀምሮ በሞት ያላበቃ የዮሐንስ መጥምቀ መለኮት ብጽዕና ከሴቶች መካከል የሚተካከለው የሌለ ነው ተብሎ በጌታ የተመሰከረለት ነው። እምትውልደ አንስት አልቦ ዘየዐብዮ ለዮሐንስ፣ ከሴቶች መካከል ዮሐንስን የሚያክል ማንም የለም ከሴቶች ከተወለዱት መካከል ይላል። ስለዚህ ዮሐንስ መጥምቁ ከሁሉ በላይ ታላቅ አባት ነው። መጥምቀ መለኮት ዮሐንስ ከመስከረም 1 እስከ 7 በዚህ ይታሰባል። የሄሮድስ ልደት ተጨፍልቆ በዮሐንስ ደም በዮሐንስ ምትረት ከብሯል። ቅዱስ ዮሐንስ ብለን እናከብራለን። የሄሮድስ ሞት በግፉ የሄሮድስ ልደቱ በግፉ ይታሰባል። ሄሮድስ ምን እንደሆነ ከዚያ በኋላ ያለ ታሪኩ የሚዘክርለት መጽሐፍ የለም። ቢጠቀስ ቢነገር ታሪኩም በክፋቱ ነው። የንጹሕን ሰው አንገት ቆርጧልና። ዮሐንስ ግን አንገቱ በተቆረጠበት ቀን እንደገና ወንጌል ሰብኳልና አገልግሎታችንን ሞት እንደማያቋርጠው ከሞት በኋላ ሕይወት ለመኖሩ እግዚአብሔር የተአምራት ባለቤት መሆኑን ያየንበት ስለሆነ ዮሐንስን የሚያክል ማንም የለም። ስለዚህ የመጥምቀ መለኮት ቅዱስ ዮሐንስ መታሰቢያ ሳምንቱን ሙሉ ቅዱስ ዮሐንስ ይባላል። በረከቱን ለማግኘት እንተጋለን እኛ ኦርቶዶክሳውያን። እምነቱ፣ ጸበሉ፣ ጸሎቱ፣ አማላጅነቱ፣ እርዳታው ከኛ ጋር ለዘላለም ይኑር። በሰላም በሕይወት በፍቅር በስምምነት ይጠብቀን። በሰማነው ቃል እግዚአብሔር ሁላችንን የሚባርከን ይቆየን። አሜን።